ሁለት ሚስት ይፈቀዳል?
በእስልምና የሚፈቀደው አንድ ሚስት ነው።
አንድ ሚስት ነው።
አንድ ሚስት ነው የሚፈቀደው። ለቻለ ሰው ደግሞ አራት ይፈቀድለታል።
እውነት ምንድን ነው መቻል ያለበት? ከዚሁ ጋር እያይዘን እንደው ብናወራው፣ ለምንድን ነው በሌላም ሃይማኖቱ ያሉ ሰዎች ዝም ብሎ በሃይማኖት ብቻ የተፈቀደ የሚመስለው ሰው ስላለ እንደ እውቀቱ ቢኖረን።
አዎ፣ እንትኑ ላይ እኔ እንደውም እስልምና ነው ትዳርን የገደበው የሚል አስተሳሰብ አለኝ። ጋብቻ ላይ አራትን ገደበ፣ አንድን ፈቀደ። ያ ማለት ምንድን ነው? ሰው እንዲያገባ አንድ ነው። የተለያዩ ህይወት ምክንያቶች ኖሮት አራት ማግባትን ፈቅደዋል። አራት ማግባትን ቅድም ሳነሳልሽ መቻል ጋር አገናኝቶታል። መቻል ማለት በእስልምና የኢኮኖሚ መቻል ብቻ አይደለም፣ ማስተዳደር መቻል ብቻ አይደለም፣ ፍትሐዊነትን ይፈልጋል። በተፈጥሯችን ወንድ ልጅ በተፈጥሮ ከአንድ የበለጠ ሁለትን ሶስትን ሰው